የምትባል ሀገር ስትመጪ እንዲሁ ምን ገጠመሽ? ምን አጋጠመሽ?
ይሄ ደስተኛ ሆኜ ነገር አይደለም። ከመጣሁ በኋላ በጣም ከፍቶኝ ነበር።
ስለ ሳሚ እስቲ አውሪ ትንሽ።
ሳሚ እቤት የመጣሁ ነው የተዋወቀ።
ምን ሊደረግ ምን ሊደረግ ምን አይቶ ነው መጀመሪያ? እንዴት ነበረ?
እርግዝና በጣም ደስ ይል ነበር፣ እግዚአብሔር ይመስገን።
መሰለኝ እኔ የሶስቶችንም እርግዝና ስትነግሪኛለሽ ከፋፍለሽ ከፋፍለሽ፣ የትኛው ነበር ከባድ?
ከባዱ ይሄኛው ነበር። ይሄኛው እርግዝና ለመጀመሪያ ጊዜ ነው። ብዙ ለየት ያለ ነገሮች ገጥሞኛል። ማደግ ጀምሮ ማለት ነው። የሁለቱ እርግዝናዬ።
ልክ ነኝ ሀኒ? እንደዚህ ነው አይደለም የሚባለው? Copy link share ምናምን አድርጉ እንደዚህ አይደለም? ገና መጀመሪያ የመጀመሪያ
ታስለምጂኛለሽ።
አንቺ ነው ማለት ነው። የዩዬን ንገሪኝ፣ የማርዬን።
የማርዬ በጣም የሚገርም ነበረ። እስከ 7 ወሬ ድረስ ማንም አያውቅም ነበር። ቤት እነ ማሚም ማለት ነው። ቤተሰብ የሚያወቁት 7 ወር ከግማሽ እንደዛ ሆኜ ነበረ። ምንም አላስታውቅም ነበረ።
ቀጭን ነበርሽ እኮ አይደለ?
አዎ ቀጭን ነበርኩ። በዛ ላይ ደግሞ ሆድም አልነበረኝም እና ድንገት ነው ሆዴ ራሱ አንድ ጊዜ የሆነ ትልቅ የሆነ accident ገጥሞኝ ማለት ነው። እና እንደውም ደንግጬ ኧረ ሆዴ ባንዴ ትልቅ ሆነ ምንድን ነው ብዬ ነበረ እና ብዙ አላስታውቅም። የኢያኤልም ጊዜ እንደዛ ሆዴ ትልቅ አልነበረም። ያው ይሄኛው ለየት ይላል ያልኩሽ ለዛ ነው። በጣም ግዙፍ ነበር፣ መንታ ነው እስኪባል ድረስ ማለት ነው። እና የማርዬ ከሌሎቹ ትንሽ የተሻለ ቀለል ያለ ነበር መሰለኝ። መውለዱ ከባድ ነበር። የመውለዱ አመጣጧ የእሷ ከባድ ነው እና
የዛው ግን ቀላል ነበር።
እርግዝና እኔ ሶስቱም እርግዝና ብዙ አይከብደኝም። ይሄኛው ከፋል እንጂ በጣም ነው enjoy ማደርገው።
የባባዬን ያጋጠሙሽ አንዳንድ ነገሮች እንዳሉ አውቃለሁ። እሱ ወደ በኋላ እናወጋለን። ግን አንዳንድ እንትን እናት ላይ ይለያያል እርግዝና። ሀኒዬ፣ ወንድ ልጅ ስታረግዢ የወንድ ልጅ እርግዝና ከባድ ይሆናል፣ የሴት ልጅ ደግሞ ምንም አያስታውቅም። እሱን ነገር ልዩነቱን አውቀሽዋል እርግዝናሽ ላይ?
የመጀመሪያው ሰዓት ከሁለቱም የዚህኛው 3 ወር 4 ወር ላይ ያለ በጣም አሞኝ ነበረ። ግን ብዙ ይሄኛው አሞኛል የመጀመሪያው ሰዓት ማለት ነው። ግን በእዩም በማርዬም ሰዓት መጀመሪያ ላይ ምንም አላውቀውም ነበር።
አባባዬ እቺ ጎረምሳ አስቸግራለች፣ በኋላ ትነግሪኛለሽ። አሜሪካ እንዴት መጣሽ? የዛሬ ስንት ዓመት?
አሜሪካ ከ9 ዓመት በፊት።
9 ዓመት። ማርዬ ኢትዮጵያ ነው የተወለደችው?
ማርዬ በአንድ አንድ ዓመቷን አክብረን ነው ወደዚህ የመጣነው በሳምንቷ።
የኢትዮጵያን ውሃ ጠጥታለች። ቢያንስ በኢትዮጵያ ውሃ ጥብጥብ አድርገሽ ነው ያመጣሽ።
ለዛ እኮ ነው አማርኛዋን አሰሚው።
አይ ይሄም አሪፍ ነው፣ ጀግና ነው። ሁለቱም ጎበዞች ናቸው። አንዬ እዚህ ላይ ሳላደንቅሽ ቤተሰቡን ጠቅላላ ሳላደንቅ አላልፍም። ባህላቸውን እንዳይረሱ ሃይማኖታቸውን እንዳይስቱ የምታደርጓቸው ነገሮች በዚህ አጋጣሚ ሙሉ ቤተሰቡ እማዬንም አንቺንም ሳሚንም ብቻሽን የምታደርጊው ነገር የለም። ዙሪያሽ ላይ ያሉት መልካም ሰዎች ሁሉ ልትመሰገኑ ይገባል። ቀላል አይደለም። ልጅን በሰው ሀገር ማሳደግ በጣም ከባድ ነው እና አንዬ ይህን ምስጋና ድርሽልኝ ለቤተሰቡ።
አደርሳለሁ።
እቺ አሜሪካ የምትባል ሀገር ስትመጪ እንዲሁ ምን ገጠመሽ? ምን አጋጠመሽ? እንደ ቀላል ተቀበለችሽ ነው? ዋጋ የከፈልሽባቸው ነገሮች ገጠመኞች ይኖራሉ?
አሜሪካ የመጣሁበትም ሰዓት ያው እርጉዝ ሆኜ ስለነበረ እና በራሱ የሚያስብስ ነገር አለ አይደለ? ሰዎችን ትተሽ ሁለተኛ ልጅ ለመውለድ ካለማንም ቀላል አልነበረም። ማለት ብዙ ቤተሰብ አልነበረኝም ስመጣ። እማዬ ይሄንን ልጅ ጠፍቷል። ያው የአራስ ነገር።
አይ እንቀበላለን። አራስ ልንጠይቅ ነው የመጣ ነው። ገንፎ ነው የቀረብን እንጂ ችግር የለውም። ምን እየታጠብሽ ምን ልታደርጊ ነው?
አይ ስልክ እንትኔን አድርጌው ይህንን ድምፅ ግን
የኔ ውድ
ልክ
ዳንዬ።
እሺ አሁን አለ።
እሺ ምን ገጠመሽ እስቲ ንገሪኝ። እዛ ላይ ነው ያቆምነው።
አሜሪካ ስመጣ ምን ገጠመሽ ስትይኝ በጣም አዝናኝ ወይስ ምን አይነት?
ደስ ያለሽ ከሁለቱም በጣም ያዘንሽበት የተከፋሽበት ነገር እና በጣምም ደግሞ የገረመሽ፣ ማለት እንደጠበቅሽው አገኘሽው አስበሽ ስለሽው የመጣሽውን ሀገር እና ስትገቢበት እንደምታስቢው አሜሪካን ያገኘሻት?
አሜሪካን ጠብቄ ወይንም ይሄ excited ሆኜ አልነበረም ስመጣ። ምክንያቱም እንዳልኩሽ ብዙም ፍላጎት አልነበረኝም። ያው baby ዬን ወልጄ፣ ልዩዬን ወልጄ ለመመለስ ነበር አመጡት። አንደኛ አልተመለስንም፣ እዚሁ ቀረን። ሁለተኛ እንዳልኩሽ ስትወልጂ ካለ እናትሽ ቤተሰብ ሳይኖር ቀላል ስላልነበረ ይሄ ደስተኛ ሆኜ ነገር አይደለም። ከመጣሁ በኋላ በጣም ከፍቶኝ ነበር። ምክንያቱም እኔ የመጣሁበት ሰዓት ኔትወርኩም አይሰራም ነበረ። ኢትዮጵያም ደውዬ እንደ ልቤ ማግኘት አልችልም። ምንም አይነት ነገርም ስለማይሰራ በነበርንበት ቤታችን ውስጥ የሆነ ብቻሽን ሆነሽ የምትቆዝሚው ደስ የማይል የሆነ experience ነበረኝ ስንመጣ። ያው ከዛ በኋላ እየቆየሽ ሲለመድ ያ ነው እንጂ ትንሽ ከባድ ነበር። እስካሁን ራሱ ውስጤ በደንብ በቃ።
አይ፣ ከ9 በኋላማ ማንም ይሰማሽ የለም። አምነሽበት ኑሪ በቃ።
ይናፍቃል።
ሁለት ልጅ አምርተሽበታል። ወደሻት ትኖሪያለሽ። አንዬ፣ ሌላ ፈገግ ያሰኘሽ ገጠመኝሽ ምንድን ነው?
ምን ገጠመኝ መሰልሽ? ወልጄ በቃ እንትን በጣም ነበረ ለስላሳ፣ የአክስቴ ልጅ ባሏ በቃ ምን ትፈልጊያለሽ ሲለኝ ሁልጊዜ ይሄ አምባሻ ብስኩት ምናምን ነበር የምፈልገው። በእርግዝና ሰዓቴ እዚህ ሀገር ብስኩት ቆቀር ያለ አይመስለኝም ነበር። አምባሻ ምናምን በጣም ነው የምወደው እና አምባሻ ስል አምባሻ ያመጣልኛል። ያው ቁቀርም ስል ቁቀሩንም ይዞልኛል። ከዛ በላይ በጣም እንትን ያለኝ ፋንታ አመጣልኝ። በጣም ነበር ደስ ያለኝ። ከኢትዮጵያ አዲስ ሆነሽ መጠሽ ለስላሳ፣ የጠርሙሱ ለስላሳ በ piece ነው እና እሱ ሙሉ ካሳውን ይዞልኝ መጣ። ይሄ ማለት በደንብ ካሳ ነው አይደል? ኢትዮጵያ ሳይሆን ሙሉ በእንትኑን ይዞልኝ መጣ። የታሸገውን ሙሉ ፋንታ ማለት ነው። በጣም ደስ ብሎኝ በቃ እየቆጠብኩ ነበር ብታይ፣ enjoy እያደረኩ ቤቴ ውስጥ ብቻ የምጠጣ የነበረው አራስ ሆኜ ማለት ነው። እና በድጋሚም ሲመጣ እንዴ እንደው እንዴ ትንሽ ትንሽ ነገር ነው እና በሙሉ ሙሉን ይዞልኝ ስለመጣ እየጠጣው ጠርሙሱን ቁጭ አደረገው ነበር እየደረደርኩኝ።
ለማየት።
ነው ይመለሳል ብዬ ነው እንጂ ጠርሙስ።
አሀ፣ ጠርሙሱ።
ጠርሙሶችን በቃ ጠጥቼ በቃ በጣም ነው ደስ ያለኝ። በቃ እሱ መጥቶልኛል ብዬ እና ጠያቂም ብዙ ሰው ስላልነበረኝ እያንዳንዷን ነገር በጣም ነው value ማደርገው።
የአንቺ ደግሞ አሁን ፋንታ ቁም ነገር አድርገሽ ሰው ስንት ነገር ያስቸግራል። እሱን እልህሽን ይሆን እንዲ አሁን የተወጣሽብን አይደለ? ተጫወትሽብን እንጂ ተጫወትሽባቸው። እኔንማ መድኃኒዓለም አትርፎኛል።
ታርፈሻል። እና በቃ እሱን አስቀምጬ ሙሉ በድጋሚ ሲመጣ ሌላ ይዞልኝ መጣ ማለት ነው። እንደዚህ ይዞ ሲመጣ በእንትን አድርጌ በ bag አድርጌ ጠርሙሶቹን ሰብስቤ እንካልኩት ሊሄድ ሲል እና ምንድን ነው ሲል ይመለስ አይደል አልኩትኝ እና በጣም ነው የሳቁብኝ። ጠርሙሱ የሚጣል አልመሰለኝም። እዚህ ሀገር ያው አዲስ ታመጪ ነው የመሰለኝ እና በጣም ነበር የሳቁብኝ። እሱን
ጠርሙስ አንጠልጥሎን ሱቅ ይሄዳል ሰምቻለሁ። ይሄ ነገር ያው
ማለት ነው። ፌርማታ ቆጥሬ ነው የገባሁት። ባለቤቴ እና ወንድሜ እየጠበቁኝ እኔ በቃ ጠፍቼ በዛው ቀርቻለሁ። ፌርማታ
ወረጃሽናል።
ማለት ሶስት ፌርማታ ቆሜ store ውስጥ ገባ ነበረ። በሶስተኛው ስትቆሚ ነው የምትደርሹ ቦታው ላይ ተብዬ ደርሼ Walmart ነበር ለመጀመሪያ ጊዜ ሄድኩት shopping ውስጥ እና ልክ ሶስት ፌርማታ አድርጌ ደረስኩ። መድረሻዬን አወቅኩት። ግን ምን ተሸወድኩ መሰለሽ? ስትመለሽ ለካ ተሻግረሽ ነው ባሱን የምትጠብቂው አይደለም፣ እዛው ባለሽበት መስመር አይደለም።
አይደለም።
እኔ ከሱቅ ወጥቼ እዛው
ቆመሽ ጠበቅሻት።
ባሱን ሲመጣ ሶስት ፌርማታ ጠብቄ ልሄድ 70 እና 79 ይባላል። አንደኛው በጣም የፍጥነት መንገድ ነው ማለት ሰው ካላስቆመው በስተቀር አይቆምም መንገድ ላይ። እዛ እሱኛው ላይ ገብቼ ሶስት ፌርማታ ሶስተኛው ላይ ሲቆም ወርዳለሁ ብዬ ሲሄድ ለካ ሰው ሲያስቆመው ነው የሚቆመው አልኩሽ። በጣም አልፎ አልፎ ይሄዳል ፌርማታ። ከዛ ወደ ታች ነው፣ ወደ መመለሻ አይደለም እየሄድኩ ያለሁትኝ።
በቃ ምንም አላውቀው ሰፈር ውስጥ ገባሁ። እንዴት ብዬ ራሱ እንደምን ምን ብዬ እንደምጠይቅ የቤታችንን አድራሻ አላውቀው፣ ስልኬም የለም ምንም ነገር በቃ እንደዛ በምልክት ነው የወጣሁት። እንዳልኩሽ እንትን በቃ ያለ ስልክም አልያዝኩም ነበር ይመስለኛል። ለምን እንደሆነ ስልኬ ቻርጅ ዘግቶ ይሁን ብቻ ምንም የምልበት እንትን ምንም ነገር አልነበረኝም። እና Safeway ላለው Safeway ስል የሚወስደኝ Safeway በቃ ወደ ሌላ ነው እያለፍኩ ሌላ ሌላ ቦታ ነው የሄድኩትኝ እና እስክመለስ ጠፋች ብለው እነሱም በምን ያገኙኝ በጣም ተጨናነቁ። ቤት ውስጥ ነው። እኔም በቃ ውስብስብ ያለ ነገር ነው የገጠመኝ እና እሱን ባስ ውስጥ የጠፋሁትን ነገር አልረሳም።
ኧረ በጣም ከባድ ነው።
አሁንም ድረስ የሆነ እንትን እንደ trauma ነገር አለብኝ፣ እፈራለሁ።
የተሰቃየሻትን ነው የምታስታውሻው። መጀመሪያ የሆነው ነገር እኮ ነው የሚያስደነግጠን። እውነት ነው።
እማዬ ከኔ ጎበዝ ነች። አሁን
አይ እማዬማ ቀልጣፋ ነች። ኧረ በስመ አብ በጣም እኮ ጀግና ነች። እኔ ትገርመኛለች።
በባስ ትሄዳለች፣ እኔ አልሄድም። አሁን የሆነ ቦታ
መውረጃዋን station ኗንም ታውቀዋለች።
እሷ በጣም ጎበዝ ነች።
መርካቶ ስንት ገባ ወጣ። ሀኒዬ comment ታነቢያለሽ? ከሰዎች የሚሰጡትን አስተያየቶች ምን ይሰማሻል? የሚገርሙሽስ?
ማለት ያ ሁሉንም ማንበብ አይችልም። በተወሰነ መልኩ አያለው መቼስ አናይም አይባልም። በጣም ብዙ ስለሚሆን ሁሉንም እያንዳንዱንም ባልል አዎ አነባለሁ።
የሚገርምሽ comment የገረመሽ እስካሁን እንደው?
በምን አይነት ያው የተለያየ አይነት content ስላለ በምን በየትኛው?
አንዳንዴ ጥሩ የሆኑ comment ኦች አሉ፣ ደስ የሚሉ comment ኦች። እርግጥ ነው የለቀቅሻቸው ቪዲዮዎች ይወስናሉ፣ የሚወስነዋል የለቀቅሽ content ስለሚወስን። ግን እንደው የሰው ልጅ ይህን ያህል ርቆ ያስባል እንዲህ ብለሽ እንደው የተገረምሽበት ካለ፣ ምናልባት ካለ የሚገርምሽ comment ኦች።
በጣም ያው ብዙ ጥሩ comment ኦች አሉ። ግን ያው እኛ ሰዎች አይደለም ብዙ ጊዜ focus የምናደርገው ወይም የሆነ ነገራችን የሚይዘው ያልሆነው እና ሁሌም አሁን ላይ እንደውም በቃ አስተካክያለሁ። በፊት አይና በጣም በቃ ይገርመኛል አንዳንድ ጊዜ ሰው በዚህ ልክ እንደዚህ ይህን ያህል ክፋት ምንድን ነው ብዬ አንዳንድ በጣም ለራሴ ዝግንን የሚሉኝ ነገሮችን አይና እመልስ ነበር። ግን ከሚደረግልን ወይንም ከሚሰጠን ብዙ መልካም ነገሮች መሀል ለምን ያችን ነገሮች እናያለን? እና ሰዎችም ያንን attention ስለሚፈልጉ ሆን ብለው ያንን ነገር የሚያደርጉት ለዛ ነው ብዬ ለራሴ የማሰብኩ አሁን ላይ ያው ምንም አይነት እንትን አልላቸውም እና ብዙ ጥሩ እያንዳንዱን መልካም comment ኦች መልሰሽ አትችዩም እና ከዛ ውስጥ ግን የተወሰኑ በጣም አንዳንድ ጊዜ ይህን ያህል እንዲህ ተጨካክነናል ወይ ይህን ያህል እንዲህ ብዬ በጣም ለራሴ የሚያስገርሙኝ ብዙ መጥፎ መጥፎ የሆነ በቃ ፍትባሉ የሆነ ነገር መጥፎ የሆኑ ውሾች አሉ እና እነሱ በጣም ያስገርሙኛል። ለእነሱም ልቦና ይስጣቸው።
እውነት ነው። ኧረ ስንት ጉድ አለ። እኔ እንኳን የትላንትናዋ ግልብጥ ስንት ጉዳይ ያለው አይደለ እንዴ? እንኳን አንቺ እዚህ መንደር ላይ የሰነበትሽው ቀርተሽ እና ማስተዋልን ይስጠን። አንዳንዴ ልንል የፈለግነውን አስባ መልካም ነገር ቢናገሩ ወይም እኮ ገዢ ሀሳብ የሆነ ሀሳብ ሊሰጥሽና ልትከራከሪበት ልትስማሚ ትችያለሽ። እንዲሁ ጭፍን ያለ ነውር ነገር ሲጻፍ እኔ ድንቅ ስለሚለኝ ወደ ቲክቶክ እየመጣሁ አይደለ እንዴት አድርገሽ ነው ችለሽ የነበረው የሚለውን ነገር ለማወቅም ጭምር ነው ይህን ጥያቄ ያመጣሁት። ወደ ቲክቶኩ መንደር እንዴት መጣሽ? መቼ? እንዴት? ምን አስበሽ? እንዲህ ነው ኢትዮጵያዊ እናቶቻችን ዛሬ እዚህ ስንቀመጥ ብዙ ታሪክ፣ ብዙ ዋጋ፣ ብዙ መስዋዕትነት ተከፍሎብን ነው እያንዳንዳችን እና ያንን የምናውቀውን ነገር ደግሞ በተለያየ መንገድ ለልጆቻችን
በጣም በጣም አመሰግናለሁ።
ሀኒ ጥሩ ነኝ።
የምር
በጣም አመሰግናለሁ። ልጆችን በሰው ሀገር ማሳደግ ከባድ ነው። ቅድም እንዳልኩት እንዴት ነው የልጆች አስተዳደግ? የተለየ ነገር ምን አድርገሻል? ምን ረዳኝ ብለሽ ታስቢያለሽ? የትኛውን መንገድ ይህን ፕሮግራም የሚያዩ ሰዎች ቢከተሉ ልጆች ላይ እንዴት ቢሰሩ ብለሽ ሀሳብ ትሰጭኛለሽ?
ያው በሰው ሀገር ልጅ ማሳደግ እንዳልሽው ነው፣ ከባድ አይደለም። ግን ደግሞ ጊዜ ከሰጠናቸው ከኛ ጋር የሚያሳልፉ ከሆነ እኔ ደግሞ ከምንም በላይ አግዞኛል ብዬ የምለው ልጆቼ በእርግጥ አፋቸውን በደንብ በደንብ እያይልም አፉን ፈቶ ነው ማለት ይቻላል። አንድ አመት በአንድ አመቱ በደንብ እየተኮላተፈም ቢሆን በቃ አማርኛውን በደንብ ያወራ ነበረ። የእማዬ መምጣት፣ የእናቴ መምጣት፣ እሷ ቢያናግሯት በእንግሊዝኛ መመለስ እንደማትችል እንደማትረዳው ስለሚያውቁ በጣም ይሞክራሉ። አማርኛውን ስብርብር አድርገው ቢሆን እሷ እንድትረዳው ይሞክሩ ነበር እና የእሷ መኖር ከምንም ነገር በላይ እኔን በጣም በጣም አግዞኛል። የእሷ ብቻ ደግሞ ሳይሆን የእኔም ፍላጎት ነው። እኔ ልጆቼ እዚህ መጥተው አማርኛው እንዳይጠፋባቸው ከቤተሰብ ጋርም ሲገናኙ አለ አይደል? እኔ ኢትዮጵያ ውስጥ ሆኜ አሁን ብዙ ጊዜ ከአሜሪካን የመጡ ልጆች ሲመጡ ከቤተሰብ ጋር ለመግባባት ይከብዳል እና እነዛ እነዛ ነገሮች እንዲሆኑ ስለማልፈልግ አፋቸውንም ሲፈቱ ጀምሮ ማወራቸው እማስለምዳቸው የሆነ ነገር እንዲናገሩ፣ እርቧቸው በጣም ምግብ ስጭን ሲሉኝ የሆነ ነገር በአማርኛ እንዲጠይቁኝ፣ ያንን ካላረጉ በቃ አልሰጣችሁም በሉኝ እላቸዋለሁኝ። እና ሳናግራቸው በሚፈልጉት ነገር በፍላጎታቸው ብቻ ሳይሆን በልጅነታቸው በግድም ጭምር ነው። እና እያንዳንዱ ነገር ደግሞ memory ያቸው አለኝ። አሁን
አንዳንድ ቪዲዮዎች አለው።
ምለቃቸው እንትኖች አሉ ስብርብር እያደረጉ ሲናገሩ አማርኛቸውንም ጭምር። እና በጣም ነበር እኔ አማርኛው ላይ እንደውም አባታቸውና ሁል ጊዜ ላለው ሳሚ አሁን ላይ በጣም ደስተኛ ነው። በፊት ግን እሱ በፍጹም በእንግሊዝኛ እኔ በአማርኛ፣ እሱ ትምህርት ቤት ውስጥ ሲሄዱ ሁለት አይነት ቋንቋ ሲሆን affect ያደርግባቸዋል እያለ እሱ ከሆነ ጊዜ ጀምሮ ነው በደንብ
ግራ እንዳይጋቡ ስለ ሳሚ እስቲ አውሪ ትንሽ።
ሳሚ እቤት የመጣው ነው የተዋወቀ።
ምን ሊደረግ ምን ሊደረግ ምን አይቶ ነው መጀመሪያ?
እቤታችን መጥቶ።
በምን ጉዳይ?
በአጋጣሚ እኔ ሱቄን ዘግቼ ነበር፣ ነበረኝ የሴቶች ልብስ ቤት፣ እና አንድ የኛ አካባቢያችን ልጅ የሱቅ እቃዎችን ማሪ አንድ
እናንተ ብዙ የምንሰማው ነገር አለ። እናንተ የቅድም የተባልነው ነገር እንዲች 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 ነገር እያደረጋችሁ ቆዩ ሀንዬ እስከምትመጣ ድረስ። እንግዲህ comment ኡ ክፍት ቢሆን ኖሮ ምን እየተሰማችሁ ነበር ብዬ ጠይቅ ነበር። Comment ኣችንን ዘግተናል። Gift ስትሰጡን ዝም የምለው ሀሳብ እንዳላቋርጥ ነው። በመጨረሻ ላይ ሁሉንም ጠቅልዬ አመሰግናለሁ። አሁን ግን እንግዲህ ስለወጣችልኝ gift እየሰጣችሁ ያላችሁት በአጠቃላይ ከልብ ከልብ እናመሰግናለን። ሀሳባችንንም የሰማችሁን ስለሆነ አብራችሁንም ስለሆናችሁ ከልብ አመሰግናለሁ። ሀንዬ ተመልሳ መጣለች። አብራችሁን ነው። ኧረ ዝጋለኝ፣ ዝጋ። ተመልሳለች ሀንዬ። እሺ ልብስ ቤት መጣ ሳሚ። መጀመሪያ ግን አይቶሻል አላየም ነው የሰማው ነገር አለ። ቆንጆ እዚህ አካባቢ አለ ተብሎ።
አረ ነው ምንም፣ የመጣው እቃ ለመግዛት ነው። ያው ትውውቃችን እንዴት ስላልሽ ቤት የመጡ ተዋወቀኝ።
ሱቅ መጣ።
አይ እቤታችን።
እንዲ ሀንዬ።
እቤታችን እውነት።
እኮ ስራ ቦታ ሱቅ ነው ነውስ ቤት?
አይደለም። Already እቃዎችን ወደ ቤት አድርጌ ዘግቼ ነበር። ከዛ ቤት ውስጥ ያሉ እቃዎችን ለማየት ቤታችን መጣ ማለት ነው። የመጀመሪያ
ደውለሽ እንዳይሆን መጀመሪያ የሰማው ነገር ይኖራል።
በጭራሽ በእውነት እንደው ምን አይነት ቦታ ነው ይዘህ የምትመጣው እያለው ነው ወደ ሰፈራችን ሲመጣ ማለት ነው። ከዛ ቤት ሲመጣ እቃዎችን እያሳየሁት በቃ የሚሆነውንም አይሆነውንም ሁሉንም እሺ እያለኝ ነበር።
አፈዘዝሽልኝ በደንብ አድርገሽ። እሺ።
ይላል በቃ የዛን ቀን ጠዋት እንደመጣ የመጀመሪያ ቀን እቺ ልጅ ሚስቴ ነች ብዬ ነው የወጣሁት ብሏል። አጋባት እግዚአብሔር ማለት በቃ አገባት አለሁኝ እሷን ነው ማገባት እንደወጣሁኝ አለ ለጓደኞቹም በቃ ማለት ሚስቴ እሷ ነች ብዬ እርግጠኛ ሆኜ ተናግሬ ነበር አለ።
በይ። የሚደንቅ ነገር ልብ ይነግራል በደንብ።
ነው። እንደውም እሱ ቢናገረው ይገርመኛል። ማለት በጣም ፈጣን ነበር ትውውቃችን።
ሁሉ ነገር ፈጣጠነ ቶሎ።
እኔ ራሱ አላውቅም እንደው ምን አልኩኝ እንደሆነ ብታይ በቃ በአንዴ
ተሽኮረመምሽ ወይ እንዲህ ሳልሽኮረመም ጊዜ ሳይሰጠኝ
ነው። ጠዋት መጣ፣ እቃዎችን አየ። ከዛ እሱ ደግሞ ጭራሽ አዲስ ነበር ለቢዝነሱ ማለት ነው። እሱ ያው በትምህርቱ analytical chemistry masters አለው፣ ዩኒቨርሲቲ ውስጥ አስተማሪ ነበር። ይሄ ማለት field ኡ እየገባበት ካለው ስራ ጋር ፍጹም የተለያየ ነገር ነበር እና እሱ ወደ ንግዱ ሲመጣ ለንግድ አዲስ ነው። እኔ ደግሞ experience አለ።
ከሱ ማለት ነው። እና ያው አዲስ ነኝ፣ ለምን ማለት አግዥኝ።
አያግዥኝ፣ አያግዥኝ፣ ፍቅር ሸምቶ የሄደ ጀግና።
ያለ ያው ይህም ደግሞ በቃ ታዘንና ላግዘው ብዬ አንዳንድ ነገሮች ሀሳቦችን ከኔ ጋር የሚፈልጋቸውን ነገሮች መረጠ። ከዛ ከሰዓት እንገናኛለን። ቀጥል ጠዋት ነው እኔ ጋር የመጣው የነበር።
አገኘሁት እንዳትይ፣ ላስረዳው ብዬ ሄድኩኝ ልትይ ነው ሀኒዬ።
ሂሳብ መተሳሰብ አለብን፣ ሂሳባችንን መስራት አለብን። የጠዋት መጣ ቤት፣ ከሰዓት ፒያሳ ተቀምጠ።
እሺ፣ ስትሄጂ ግን በቃ ስለ ስራ ልታስረጅም?
በቃ ጠዋት እንደነበርኩት ሄድኩ። ምንም እንትን የለም። እዛ ካፌ ተገናኘን። ስለ ስራው እዚሁ ነው፣ ፒያሳ ነው ስራ ቦታው፣ ማለት ሱቄ እዚህ ጋ ነው። ገና እያደሰው እያስተካከለ ነው እሱ እና ሀሳቡ በቃ ወደ ቻይና ሄዶ በብዛት እቃዎችን ጭኖ ለማምጣት ነው። እንደዛ ደግሞ ለችርቻሮ አይሆንም ለብዛት ካልሆነ በስተቀር ማለት ነው። እና ለችርቻሮ እኮ እንደዚህ አይደረግም። በእርግጥ እኔ ጣልለት እንጂ ከብዙ እንትን ነው የእኔ መምጣት እሱ ነው save ያደረገው ነው። በዚህ አጋጣሚ ለራሴ credit።
ታዲያ እንዴ እንድትሰጪ እኔ መሰክርልሻለሁ ሀኒዬ። እሱም አትርፏል። ጥሩ ሸመታ ነው የሸመተው። እሺ።
ከዛ እንዲህ አይደለም፣ ያው የችርቻሮ ሱቅ ለመክፈት የተወሰነ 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 እቃ እንደዚህ ከመርካቶ ከብዛት ከሚከፋፈልበት ቦታ ነው ማምጣት ያለብን። ቻይና እንደዚህ በብዛት የምታዘው ለማከፋፈያ ሲሆን ነው። በቃ ይህን እነዚህ ነገሮች የስራ ነገሮች እንትናለን። ታዲያ እስከዛ ድረስ ለምን ከኔ ጋር አብረሽ አሰሪም አለኝ። አይ already የቤተሰብ ቢዝነስ አለ።
ጀግና ነው አንቺ። ጀግና። እኔ step ኦቹን ወድጃቸው እኮ ነው።
በእውነት እኔ ራሴ በጣም ነው የገረመኝ።
በአንድ ያደነዘዘልኝ። እሰይ እንዲህ ደስ ይላል። እሺ።
ከዛ ወደ የነማሚ ሌላ ስራ ስላለን እዛ አንዳንድ የምናስተካክላቸው ነገሮች አሉ። አይሆንም ስል እሱ እስኪስተካከል ድረስ እኔ ጋር ሁኜ ከዛ ያ ሲስተካከል ወደዛ ትሄጃለሽ። በአጋጣሚ የማሚም ሱቅ ፈርሶ ነበር፣ የኔም ሱቅ በመንገድ ይሄ መንገድ ሲፈርስ ሱቆች እየተዘጓል ነበር። እኛ በልማት ምክንያት የፈረሰብን ሱቃችን፣ የእኔ ደግሞ መገናኛ መንገዱ ሲቆፈር ጊዜ ዝግትግት ስላለ slow ስለነበር ለዛ ነው የዘጋሁት። እና የእሱ ደግሞ center የሆነ ቦታ ነው፣ ፒያሳ ነበር ሱቃችን። ከዛ በቃ የአንቺ የነ ማሚ አሁን የምትጀምሩት ቢዝነስ እስኪስተካከል ድረስ እኔንም በዛው ለምን እንትን አትይኝም አለ። በምን የቀሩሽን እቃዎች ይዘሻቸው ግቢና እየሸጥሽ keep ታደርጊዋለሽ፣ ለምን ቤት ውስጥ ይቀመጣል አይነት ነገር በሚል ነው። Okay፣ የወሰዳቸውን ወሰዳቸው። በጣም ብዙ ሙሉ የሱቅ እቃ ስለነበር የተቀሩትን እንዳለ የሱቅ እቃዬን እዛው ገባ ማለት ነው።
እስካኔ ነው የሚባለው። እስካኔ አብረን።
አብሬ ገባ።
ሳሚ ጀግና ነው። እሺ።
እቃዬን እሱ ሱቁን ይዞ ማለት እኔ የሱቁን እቃ ከራሴ ጋር ገባን ማለት ነው። ያው ከዛ በኋላ እኔም ወደ እነማሚ ያልተመለስኩኝ እዛው ቀር
ወንበር ላይ ቁጭ ብለን እያወራ
በቃ ምንም ያህል ከዛ አልቆየም። በፋሲካ አንድ ሳምንት ምናምን የሆነ የተወሰነ ጊዜ ሲቀረው ነው በቃ ተይው ወዲያው
ሽማግሌ ተላከ። ፍጽጽም
በ19 18 ዓመቴ ላይ፣ 18ኛ ዓመቴ ነው። 19 ዓመት አልሆነኝም ነበር ይበሳል። 19 ወዲያው በቃ እኔም እቃችንን እየሸጥን እኔም እዛው ሆንኩኝ። ምንም ያህል ጊዜ አልቆየንም ነው የምልሽ። አብረን ወዲያው አብረን ሆንን። በቃ ቤታችን መጥቶ በንግድ በዚህ ይሄን ምክንያት ነው የሱቅ እቃዎችን ሊገዛ ይመጣ።
ፍቅር ሸምቶ ይህን የመሰለ ቤተሰብ ሸምቶ አትርፎ ትርፋማ ሆኖ
ከዛ ሁሉንም ነገር ትቼ ከሱ ጋር ሆንኩኝ።
እንዴት ደስ ይላል። እግዚአብሔር ይመስገን። በጣም ፍቅርሽን ብቻ ነገር የሆነ ነገር በይልኝ ሳሚ፣ አክብሮትሽን።
በጣም አከብረሃለሁ። በጣም እወድሃለሁ። የልጆች አባት በጣም ጠንካራ አባት ነው። ለልጆቹ እንደዚህ ነው ብዬ አለሽ። በ academic በተለይ academic ላይ በጣም ጎበዞች ናቸው። ለዛ ደግሞ አይደለም ከጀርባው በቃ በጣም በጣም ነው የሚለፋው። ልጆቹ ላይ በጣም ነው የሚሰራው። እስከዛሬ ተደብቆ ነበር።
ደስተኛ ቤተሰብ ጀርባ ሁሌ የሚባል ነገር ነው። ከምትስቅ ከምትደሰት ደስተኛ ከሆኑ ልጆች ቤተሰብ ጀርባ ያለው ነገር ጠንካራ አባት፣ ጠንካራ እናት ነች። እና ሳሚዬ በዚህ አጋጣሚ አከብረሃለሁ። ይህን ፍቅር የሆነ ቤተሰብም ስለመሰረታችሁ በጣም ደስተኛ ነኝ። እግዚአብሔር በበረከት ይሙላችሁ፣ የልጆቻችሁ እናት አባት ያደርጋችሁ፣ የበለጠ ፍሬ የምታዩበት፣ የልጆቻችሁን ፍሬ የምትበሉበት፣ እንዲሁም ደግሞ እኔም እዚህም 1200 ሰው እየተከታተለ ነው። የሁላችንም ምኞት ነው። ደግሞ አድንቄያለሁ። ንግድ ምናምን ቢዝነስ ምናምን እንጀምር ተብሎች ምስልሽ ቆንጆ ጠቅልለ ጠቅልለ ከመገናኛ ፒያሳ ደስ የሚል አጋጣሚ ነው። የህዝብ ጥያቄ፣ አንድ ጥያቄ ላድርስ። ወደ ቲክቶክ ሜዳ ስትመጡ አንድ ቆንጅዬ ወዳጅ ነበረች አብራሽ። ከቤዝዬ ጋር ያላችሁን ግንኙነት አሳውቂን፣ አሁንስ የት ጠፋች የሚል የተመልካች ጥያቄ አለሽ። የጠፋችብን ቤዚ ያው prank ተደርጋለች፣ ግን የት ጠፋች ነው። ከ prank ኡ በፊት prank ያልተደረገው ማንም የለም፣ ግን ከዛ በፊት የት ጠፋች?
ቤዚ ጠፍታለች። አዎ፣ ያው class ነበራት። ከ class ኡ በኋላ ደግሞ ስራ ላይ ነች። ለእኔም ጠፍታብኛለች፣ ለእናንተ ብቻ አይደለም።
ዝም አልሻት? አንቺ እኮ በጣም ብዙ ሰው ታበረቻለሽ።
አዎ፣ ያው ዝም አላልኳትም እንዳልኩሽ ብስጭቴን በ prank ኡ ገልጬላታለሁ። ግን ያው ስራ ላይ ስለሆነች እንዲሁም ሌሎች ደግሞ በቤተ ክርስቲያንም ብዙ ያሉባት ኃላፊነቶች ስላሉ በዛ ምክንያት ሰዓት ስላጣች ነው እንጂ።
አንቺ ሰላም ነች፣ ሁሉ ነገር ደህና ነች።
አዎ በጣም።
እሺ፣ እንግዲህ ከባድ ጥያቄ መጥቶብሻል ከተመልካች። መቼም ጾታ ስታሳውቂ ከእርግዝናው ማርገዝሽን ከተናገርሽበት ጀምሮ የልጆች ስሜት የማርዬና የዩ ስሜት እኩል ነበረ። ተመልካችሽ ከፍ ዝቅ እያደረጋችሁ ስትጫወችብን፣ ስታሳዝኝን፣ ስታስለቅሽን ከልጆቻችን ጋር እኩል ስንወጣ ስንወርድ ነበረ። የበለጠ ደግሞ እዛ ፕሮግራም ላይ እውነት አንዬ ታስታውሻለሽ? Text አድርጌልሻለሁ፣ ደውዬልሻለሁ። ልጄ አንጀቴን የበላችኝ። ይሄ እኔም የማስበው ነገር ነበር፣ ግን ከተመልካች የመጣ ነገር ነው። እመቤቴ እምባዬ ግጥም አላለቀሱ አሳዘነች። በቃ ምኑንም መደበቅ አልቻለችም። እና አሁን እኔ ስቃለሁ አቅፋ እንደዚህ ተንሰፍስፋ ሳያት ይህ ስሜት እንደሚመጣ እኮ ገምቻለሁ። ግን የማርዬ መልስ መቼ ነው የምትመልሽላት? ያችን እንባ የምትጠርጊላት መቼ ነው? እርግጥ ነው ፍሬ ልጅን ፍሬን እግዚአብሔር ነው የሚሰጠው፣ ግን የእናንተ እቅድ መቼ ነው የሚል ጥያቄ ተቀምጦልሻል። ቃል ገብተሻል።
አዎ፣ ውይ ቃል ገብቼላታለሁ። እግዚአብሔር ቢፈቅድ እንግዲህ እግዚአብሔር ቢፈቅድ እግዚአብሔር ፈቃድ ነው እወልድላታለሁ። በአመት ልክ እዩና ማርዬ እንዳላቸው እድሜ ልዩነት ወዲያው ነበር ፈጥኜ የምወልድላት የእግዚአብሔር ፈቃድ ቢሆን። ግን ያው አሁን ከ1 ከ2 ዓመት በኋላ እግዚአብሔር ከፈቀደ ሴት ልጅ አመጣላታለሁ።
አዎ፣ ግን አሳምኛት አሳምኛት ወንድም ሊሆን ይችላል ብለሽ ለማሪ ያንን መከፋት ማየት አንፈልግም። የሚመጣውን እንድትቀበልልን።
ብያታለሁኝ። By the way እግዚአብሔርን ስላልኩት ነው እንደዛ የሆነብኝ ነው የምትለው። ስትጸልይ በጣም ነበር የሚጸልዩት እና ስትጸልይ ወንድ ልጅ ነበር የምትለው። ለምን ነበር መሰልሽ? እዩ እያለቅስ ነበር ጸሎት እያደረጉ መጨረሻ ላይ እግዚአብሔር አምላክ ወይ እህት ስጠኝ ስትል እሱ ደግሞ ወንድም ስጠኝ ይላል። ከዛ እሷ እህት ስትል ያለቅሳል። እኔ ወንድም ነው የምፈልገው፣ እሷ ደግሞ እህት ነው የምፈልገው ሲል ይህ ልጅ በቃ ህፃን ልጅ ነው፣ በቃ እሺ እግዚአብሔር ወይ ለአሁን ወንድ ስጠን ወንድም ብላ ወንድም መጸለይ ጀመረች።
የኔ ወርቅ።
በኋላ ሀሳቧን ቀየረች ማለት ነው። አይ በቃ ሴት ፈለገች በስተመጨረሻው ሰዓት። ምክንያቱም ሲያስቸግራት ጊዜ በቃ ወንድ ልጅ በጣም አስቸጋሪ ነው፣ እንደውም አልፈልግም ብላ እግዚአብሔር አሁን ቀይር ያለው ሀሳቤ ሴት ልጅ ስጠኝ ማለት ጀመረች። እና አሁን ምንድን ነው እግዚአብሔር የጠየቅኩትን ነገር ሁሉ ይሰጠኛል። እኔ መጀመሪያ ወንድ ስላልኩት ነው ስጠኝ እና አሁን ሴት እያልኩኝ እጸልያለሁኝ እና እንደሚሰጠኝ ደግሞ አምናለሁኝ።
የእምነቷን ፍሬ ታገኝ የኔ ማር።
እንደዛ በቃ ትላለች እና አሁንም እርግጠኛ ሆና ልጅ እንደምታገኝ ታምናለች። እንደኔ ሀሳብ እንዳልኩሽ።
ብዙ ሰዎች ሀኒ ተዋናይ ነች ወይ የሚል ጥያቄ ያነሳሉ በምትለቂያቸው ቪዲዮዎች። እኔ ደግሞ አሁንም አንድ ማቃት ነገር አለች። ኢትዮጵያ እያለሽ ከንግዱ ጎን ለጎን ወደኛ ሙያ ለመቀላቀል አሰብሽ፣ እንደምትችይም ስለምታውቂ ፍላጎቱም ስላለሽ እማዬ ያለችሽን ነገር እባክሽን ለተመልካች አጋሪልኝ። ምን ብላ ነው ያስቆመችሽ? ምንድን ነበረ እንዳትሄጂ ያደረገሽ?
ወይ እኔ በቃ እኔ እናትሽ አይደለሁም አለች። የእናንተ ድራማ ላይ።
እስቲ ሙች በይ።
ዘመን ሰው ለሰው።
ሰው ለሰው እንትና ማህደር አሰፋ የምትሰራበት።
ሰው ለሰው።
አዎ፣ ብቻ ያው ድራማዎችን ስታይ ያለ አይደለ፣ የሆነች scene ኗ ትዝ ትልሻለች፣ ባዝ እንትን ውስጥ የተሰራው እሱን እያየች ነበረ አለች። በቃ ጭራሽ እንደዚህ እንደዚህ ድራማ ይሄንን ይሄንን እያየው አለች። እና እናትሽ አይደለሁም አለች። ከሰራሽ እናትሽ አይደለሁም፣ እናትነትሽን ወይንም ደግሞ እዚህ ውስጥ ትገቢልሻለች። እሷ የእሷን እንኳን ገፍቼው ሄጄ ነበረ። እንደዛ ብላኝ በቃ እኔ እናትሽ አይደለሁም
ተብለናል። እኔም ተብያለሁ።
ያገባሽ ነበር። ከዛ ግን ያስቆመኝ ሳሚ ነው።
ሙች በይኝ።
በእውነት እሷ በቃ እኔ እናትሽ አይደለሁም እዚህ ውስጥ ከገባሽ ብላኝ።